السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ እንዲሁም የሌላ እምነት ተከታይ ወገኖች ሰላም ብያለሁኝ። ሰላማችሁ ብዙ ትትርፍ ይበልን በያላችሁበት። ውድ የሀገሬ ልጆች አላህ ረህመትና እዝነት አይለያችሁ፣ አላህ ይጠብቃችሁ። Subscribe በማድረግ ቤተሰብ ሆኖ like ን በማድረግ ጀምሩ። ዛሬ ይዤላችሁ የመጣሁት እህቶች ያኔ አንዳንድ ነገሮች ማለት ነው በየዋህነት በጣም እንጎዳለን። የዋህ አትሁኑ። በአሁኑ ሰዓት ሰው ከፍቷል፣ እንደ ድሮ አይደለም። በፊት አወቅናቸውና እንትን ከአንዴ ካመናቸው ሁልጊዜም እንደዛ ነበር የሚመስሉና ማለት ነው። በአሁኑ ሰዓት ግን በጣም ሰው ከፍቷል። ለምን እንደው ባይገባኝም ማለት ነው ሞቱን ረስቶ ዱንያውን ብቻ የሚያስቡ ብዙዎች ናቸውና ከዚህ ድርጊት እናንተም ላለማድረግ እንድትቆጠቡ ትምህርት የሆናችሁ ዘንድ ያላያችሁ ያያችሁት አይታችሁታን፣ ያላያችሁት ማለት ነው እዚህ ቪዲዮ ላይ አስቀምጥላችኋለሁኝ። ወደ ቪዲዮ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወገኖች ሰላም ብያለሁ። ዛሬ የእናንተን ትብብር ፈልጌ ነው የመጣሁት። እኔ የምኖረው ሪያድ ነው፣ ሳውዲ ሪያድ ነው። ብር ሀዋላ ለመላክ ብር ሰጥቼው ብሬን ተቀብሎ 5 ወር ሰርቼ የ5 ወር ላቤ ላክልኝ ብዬ ሰጥቼው ብሬን በልቶኝ ይኸው አንድ አመት ሙሉ እሱን በመፈለግ ከሚስቱ ጋር አድራሻቸውን በማጥፋት ብዙ ሰው አስለምኜው ለምኜው አስለምኜው ሰጣለሁ በማለት ጊዜ እያጠፋ እያጠፋ አንድ አመት ሙሉ በሽማግሌ አስጠይቄ ሪያድ ባለ በነሲም
ቪዲዮውን እንደሰማችሁት ነው ማለት ነው። እና እህቶች ሀዋላ ስታወሉ ማለት ነው በአሁኑ ሰዓት ማለት ነው ሁሉም ከፍቷል። ሱብሃንአላህ አኼሩ ዘመን እየደረሰ ነው መሰል ማለት ነው። እውነት በጣም ነው ያሳዘነችኝ። በአሁኑ ሰዓት አይደለም እና የ5 ወር ደሞዝ ቀርቶ አይደለም እና 100 ሪያል ዋጋ አለው ማለት ነው። ስንት ሆነን እንደምናመጣው የመዳም ቅመሞች ታውቃላችሁ ማለት ነው። ስንት ለፍተን ስንት ሆነን እንቅልፋችንን ሳንጠግብ ስንት ሆነን ይህን ብር የምናመጣው ማለት ነው። እንኳን አይደለም የ5 ወር ደሞዝ 100 ሪያል ራሱ ዋጋ አላለኛ ማለት ነው በዚህን ሰዓት ማለት ነው። እና በዚህን ሰዓት ስራ በጠፋበት ሳውዲ አረቢያ እንደ ድሮ አይደለም። በአሁኑ ሰዓት ስራ ጠፍቷል። ስራ ወርቅ ነው የሆነበት። ወርቅ እንኳ ራሱ የዚህን ያህል የተወደደ አይመስለኝም ያኔ። እና ለፍተን ለምንበላ እንደ ድሮ አይደለም ስራ ራሱ ማለት ነው። ስራ ገብቶ ደሞዝ መቀበል እንደ ድሮ ራሱ አይደለም። ሳኡዲ አረቢያ በጣም በጣም ያኔ ስንቶቻቸው ናቸው አሁን ከቤት ቁጭ ብለው ስራ ወጥተው ብዙ ጭንቀት ብዙ ልጆች ራሱ ከጥቅም ውጭ የሆኑ ልጆች አሉ ማለት ነው። እና ይህን ደግሞ ስላችሁ እኔ ያለ ማስረጃ፣ በነገራችን ላይ እኔ በቻናሌ ያለ ማስረጃ እና ደግሞ ያላመንኩበትን ነገር አላመጣም ማለት ነው። እና ስንት ነው ቅንጭላታቸው የዞሩ የማውቃቸው ልጆች ራሱ ቅንጭላታቸው የዞሩ ቅንጭላቷ የዞረ አለች ማለት ነው። ነገር ግን ያው በስራ ጉዳይም ሊሆን ይችላል፣ አላህ ሱብሃነሁ ወተዓላም እንግዲህ ሰበብ አድርጎባት ሊሆን ይችላል ማለት ነው። እና በዚህ ሰዓት እንኳን አይደለም የ5 ወር ደሞዝ ቀርቶ 100 ሪያል ራሱ ዋጋ አላት ማለት ነው። እንግዲህ ይቺ ልጅ እያለች ያለው ሀዋላ ስጥልኝ ወደ ኢትዮጵያ ሀዋላ ሀወልኝ ብዬ ብሬን ሰጥቸው ሚስቱ ጋራ አድራሻውን አጠፉብኝ። ግማሽ ደግሞ ያኔ ወደ ሀገርም ሊገቡ ነው የሚባልም ነገር አለ። ከሀገር ከገቡ ደግሞ አላገኛቸውም፣ አድራሻቸውን ያጠፉብኛል። አንድ አመት ሙሉ እየተንከራተትኩ ነው እያለች ነው ማለት ነው። ሱብሃንአላህ የሰው ሀቅ እንኳን አይደለም የ5 ወር ደሞዝ ለምን ኑስ ሪያል አትሆንም? የሰው ሀቅ የሰው ነው። አላህ ሱብሃነሁ ወተዓላ ማለት ነው ያኔ ምንም ወንጀል ብታጠፉ እመራችኋለሁ ኢላ የሰው ሀቅ በስተቀር። የሰው ሀቅ ሰውየው አፉ ካላላችሁ አላህ ሱብሃነሁ ወተዓላ አይመራችሁም ማለት ነው። የእናንተ የምትማሩበት ምንድን ነው? ያ የሰው ገንዘብ መመለስ ነው። ያ ደግሞ ያኔ ሰውየው ይቅር ሲላችሁ ብቻ ነው ማለት ነው። እና ይህንን እያወቃችሁ ይህንን መቼም ሙስሊም ሆናችሁ ይህንን የማታውቁ የለም። በሌላም እምነት ተከታይ የሰው ሀቅ ብሎ የሚል እምነት አይኖርም ማለት ነው። ሊኖርም አይችልም አላህ በታች ማለት ነው። እና ለምንድን ነው ግን እንደዚህ የምታደርጉት ማለት ነው? በአማና ታምናችሁ ህወሉልኝ ተባላችሁ። ሱብሃንአላህ በአሁን ሰዓት ማለት ነው እህቶች የምላችሁ ነገር ምንድን ነው? ደረሰኝ ካላኩላችሁ ማለት ነው ሀዋላ የምታውቁት ሀዋላ ለምሳሌ ሁልጊዜ የምታውሉበትም ቢሆን ደረሰኝ ሲልክላችሁ ነው እናንተ ብራችሁን መስጠት ያለባችሁ ማለት ነው። እና በአሁኑ ሰዓት እንደ ድሮ አይደለም። በፊት አሁን account የለም፣ ሁሉም ነገር የተሻሻለ አይደለም። በአሁኑ ሰዓት አልሐምዱሊላህ ሀገራችን ያው የኑሮ ውድነት ነው እንጂ እንደ ድሮ አይደለም። እንደዚህ ሀገር account ሁሉም ሰው account አለው ማለት ነው። በ account ነው የሚገባው እንጂ በፊት ሰዓት እንደ ሳዑዲ አረቢያ ሳልመጣ ማለት ልጅ እያለሁኝ አስታውሳለሁ የሆነ ቦታ ማለት ነው እንትን የሆነ ፒያሳ ነገር አለና የሆነ ሰው ነበር በወረቀት ስም እያነበበ ገበያ በሚሆንበት ሰዓት ስም እያነበበ ከከሊያበሉ ብር ተልኮላችኋል እያለ ሲሰጥ የማውቀው ማለት ነው። የዛን ሰዓት እኔ ላይ ነበርኩና ትንሽ ትንሽ አስታውሳለሁኝ። ግን በእኛ ዘመን አልሐምዱሊላህ account ነው። ማንም ወረቀት ይዞ አንከርፍፎ ስም እየጠራ ብር ተልኮላችኋል የሚባል ነገር የለም በዚህን ሰዓት። እና ደረሰኝ አለ፣ account አለ እና ሁላችሁም ልትጠነቀቁ ይገባል ማለት ነው። መጀመሪያ እኛ የምናምን ሰውን የምናምን ሰዎች ማለት ነው መጀመሪያ ተጎጂ የምንሆነው እኛ ነን ነው። በባለፈው እኔ ራሱ ማለት ነው ብር ሀወልልኝ ብዬ ለሀዋላው ሰጠሁት። መታመን ለራስ ነው፣ የእውነት መታመን ለራስ ነው። ብር ሀወልልኝ ብዬ ስሰጠው ካልኩ በላይ እጥፍ አድርጎ ነው ያስገባው ማለት ነው። ከዛ ደውሎ እንደዚህ እንደዚህ ሆኖ ብር መጥቷን ጠይቂና ኢትዮጵያ በአካውንታቸው አስገብቻለሁኝ ጠይቂልኝ ሲለኝ ማለት ነው። ስጠይቅ አሁን አሉ ያን ብር ተመለሰ ማለት ነው። ለምሳሌ የሰው ሀቅ የሰው ነው። አሁን ያን ልጅ እኔ አሁን ከዛ ወዲህ በፈለኩት ሰዓት ህወልልኝ ካልኩት ይሀወልልኛል። ለምሳሌ አላህ ይጠብቀን እንጂ ማለት ነው። እና እኔም አንዷ ነኝ። መጀመሪያ ብር ሰጥቼ ነው ህወሉልኝ የምለው ማለት ነው። መጀመሪያ ብር ሰጥቼ ነው ደረሰኝ ሳልቀበል ህወሉልኝ የምለው ማለት ነው። እንደገና እነሱ ብሩ ወስደው ነው በኋላ ደረሰኝ የሚልኩልኝ ማለት ነው። ግን ደረሰኝ ይልክልኛል። ነገር ግን እኔም ማለት ነው ልክ እንደዚች ልጅ ምክርና ቡጤ ለሰጪው ቀላል ነው። ልክ እንደዚች ልጅ መጀመሪያ ነው ብር የምሰጠው። ብር ሰጥቼ ነው እንደገና ደረሰኝ የሚሰጠኝ ማለት ነው። ግን እህቶች ተጠንቀቁ። መጀመሪያ ደረሰኝ ሳይልክላችሁ ብራችሁን አትስጡ። አሁን እንግዲህ ይቺ ልጅ ማለት ነው አድራሻውን አጠፋብኝ ሰና ሚስቱ የለም ወይት እንዳለ አላቅም፣ በአምባሲ ማስጠየቁት በሽማግሌ ማስጠየቁት ላገኘው አልቻልኩም እያለ እያለቀሰኝ ነው። የሰው እንባ እኮ ማለት ነው ጀሀነም ነው። ነገ ጧት ከአላህ ፊት ያስጠይቀናል። የሰው እንባ ጥሩ አይደለም ማለት ነው። እና የሰው ሀቅ የሰው ነው። ነገ የውመል ቂያማ ሂሳብ አለብን፣ እንተሳሰባለን። የፍርዱ ቀን አላህ ፊት የምንቆምባት ቀን ትመጣለች። እንዲያሁኑ በዱንያ ላይ ማንንም በአፍ በመጮህም ሆነ በመስለብለም ሆነ ልትረቱ ትችላላችሁ። ነገር ግን ነገ በአኼራ ልትረቱ አትችሉም። ሚዛኑ እኩል ነው። አላህ ስብሃነ ወተዓላ ከፈጠራችሁ ከአምላካችሁ ፊት ነው የምትቆሙት ማለት ነው። ከአላህ ስብሃነ ወተዓላ ፊት ቆማችሁ መቼም ልትዋሹ አትችሉም። ብትዋሹም አይሳካላችሁም ማለት ነው። ሰው ነው እንጂ መዋሸት የምትችሉት አላህን መዋሸት አትችሉም። የሰው ሀቅ የሰው ነው። ነገ በአኼራ የሰው ሀቅ ጀሀነም እንደሚያስገባችሁ አትዘናጉ። ዱንያ አታላይ ናት፣ ቀሪ ናት። እዚች ናት ጥላችኋቸው የምትከዱት ሌላ ነጭ ጨርቅ መከፈንያችሁ ናት። አንድ አረብ ማለት ነው በጣም ሀብታም ናቸው፣ የአሚር ቤተሰቦች ናቸው። እና እኔ የምሰራባቸው የኔ የምሰራባት አጎቷ ከዛ ሞተ ማለት ነው። እንደገና እኔ ከእሷ ቤት ወጥቼ አሸጋገሩኝ ወደዛ ወደ ሞተው ሰው ቤት ማለት ነው። ከዛ እየሰራሁኝ በጣም ቤቱ ፎቅና ምድር ነው ያምራን። ከዛ ምን አለችኝ ሴትየቱ ማለት ነው፣ አራት ሰራተኛ አለን፣ ሶስት ፊሊፒኒ እኔ ሀበሻ እንዲት ማለት ነው፣ አራት ነን። ሰውየው ግን ሞቷል። ምን ብትል ጥሩ ነው ማለት ነው። እው ልጆች ነው ላሳያችኋል። ይህ አልጋው እንዳለ ነው፣ ክፍሉ እንዳለ ነው፣ ሁሉም ነገር ማሻአላ የተዘገጃጀ ነው። ነገ እየገባ ልክ እንዳለ ሰውየው ነገ እየገባን ክፍሉ እናጸዳለን። የሴትየዋ ክፍል ሌላ ነው፣ እዛተኛም የሰውየውን ክፍል ማለት ነው። ሙቷን ሰውየው ሀብታም ነበረ። ሀብት ንብረት ምንም አይጠቅም አለች። ኢላ ተከትሎን የሚሄደው ኸይረ ስራ ብቻ ነው አለች። አሁን ባሌ እዚህ ነበረ እዚህ ነበረ ግን አሁን የለም አለ። ይህ ልብስ ዱላቡ እንዳለ ልብሱ አለ፣ ለሰውም አልሰጠች። ሱብሃንአላህ ሰደቃ ምናምን ለሰው አልሰጠችውም። እና አሁን ይሄ ሁላ ልብስ አለ አለ፣ ግን ተከትሎት አልሄድም አለ። አንድ ሹራብ እንኳ ተከትለው አልሄድም አለ። ይሄን ሁላ አቅራጡን የእሱን ይወደዋን አለ። አንድ እንኳ የሚጠላው የለም፣ ሁሉም ይወደዋን አለ። ግን አንድ እንኳ የሚወደውን ነገር የተከተለው ነገር የለም። አብሮት የሄደው አንዲት ነጭ ወሳሂላ ልብስ ብቻ ነው የተከፈነበት ከፈን ብቻ ነው ተከትሎት የሄደው አለች ማለት ነው። ወላሂ አለቀስኩኝ። ለምንድን ነው ያለቀስኩት? እኔ እሷ እያየችኝ አይደለም ያለቀስኩት፣ አስተንትኜ እንደው አቅራጡን ሁሉን ነገር ሳይሆን ዱንያ እንደዚህ ናት።
በገንዘብ ማንም አይቀርም፣ በገንዘብ ማንም አይቀርም። ምክንያቱም ገንዘብ ስላለን ዱንያን መቼም ቢሆን ልንኖር አንችልም። አላህ እስከፈቀደልን ድረስ ብቻ ነው የምንኖረው ማለት ነው። እና አሁን ይኸው ሁላ ይወደዋል፣ ግን አንድም ነገር ሹራብ እንኳ የ10 ብር ሹራብ እንኳ አብሮት አልተከተለውም። አልጋውም እንዳለ ነው አለ። ዱላቡም ተለቸው እንደነገርኳቸው የአሚር ቤተሰብ ነው። ከዛ ቤቱ ለየት ያለ ነው። እንደ ማንኛውም ቤት አይደለም፣ ፎቅና ምድር ነው፣ ግን የተለየ ነው። በጣም ነው የሚያምረው። እና እንደዚህ አይነት በፊልም ነው ያየሁት፣ የቻይና ቤት ማለት ነው። እንደዚህ አይነት ቤት እንጂ እኔ በውን እንደዚህ አይነት ቤት በኡምሬ አይቼ አላውቅም። ያን ቤት በጣም ነው የሚያምረው። እኔ በፊልም የቻይና ቤት ነው ያንን ያየሁት እና ቤታቸው በጣም ነው የሚያምረው። ግን ያው ቤቱን ተከትሎታ ሄደው ቤቱን ይወድ ነበረ። ያው ቤቱን ጥሎ ሄደ ላይ ዱላቡ ልብሱ ያን ሁላ ይወዳል። ለሰው ያልሰጠው እሱ ስለሚወደው ነው አለ። ልብሱንም ይዞ አልሄደም አለ። ካልስ እንኳ ይዞ አልሄደም። ኢላ መከፈኛውን ብቻ ነው ተከፍኖ የሄደው አለች ማለት ነው። ሱብሃንአላህ ከንግግሯ ብዙ ነገሮች ተምሬያለሁ እኔ ማለት ነው። እና የሰው ሀቅ የሰው ነው፣ የሰው እንባ የሰው ነው። ነገ ጧት በአላህ ፊት ያስጠይቃችኋል። ነገ ጧት በአላህ ፊት ትጠየቁበታላችሁ። የሚዛኑ ቀን ምንም ማምታታት የሌለበት የውመል ቂያማ ሂሳብ አለ። ይህም መቼም ማንኛችንም ቢሆን እናውቃለን ማለት ነው። የሰው ሀቅ የሰው ነው። ለምን በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ።